እርግጥ ነው ሞት ሀቅ ነው። ማንኛውም ፍጡር ሞትን ቀማሽ ነው። የሰው ልጅ የቱንም ያህል አመት በዚህ ምድር ላይ ቢኖር፣ የቱንም ያህል ረዥም እድሜ ቢኖረውም ከሞት ማምለጥ አይችልም። ሞት በየአንዳንዳችን ላይ የማይቀር እዳ ነው፣ የተጣለብን እዳ ነው። ሞት የውዴታ ግዴታ ነው። ሞትን ሁላችንም ቀማሽ ነን። አላህ መጨረሻችንን አሟሟታችንን ያሳምርልን። ነገር ግን በህይወታችሁ ትልቅ ቦታ የምትሰጡት፣ የምታከብሩት፣ የምትወዱት የልባችሁን ጓደኛ፣ ሚስጥረኛ፣ ገበና ሸፋኝ፣ እውነተኛ ወዳጅ በቅጽበት ማጣት ሀዘኑ ከባድ ነው፣ መራር ነው፣ ወላሂ መራር ነው፣ በጣም ይከብዳል። እና መሲ አርፋለች፣ ያው የማይካድ እውነታ ነው። ነገር ግን የመሲ ሞት በጣም ከባድ ነው። ሀዘኗ በጣም መራር ነው። በተለይ ለኔ በጣም ብዙ ነገሬ ናት። እንደ እህት፣ እንደ ታላቅ እህት መካሪ ናት። እንደ እናት አዛኜ ናት። እንደ ጓደኛ ደግሞ ታስቀኛለች፣ ታጫውተኛለች። እኔ ብዙ ጊዜ የመዝናናት፣ የመጫወት፣ ምን ማለት ከስራዬ ውጪ ብዙም እንትኑ የለኝም። ግን በቃ የግድ ጎትጉታ የሆነ ቦታ ወስዳ ታዝናናኛለች፣ ታስቀኛለች። በቃ ብዙ ነገር አለ። በዛ ላይ መሲ ለራሷ የምትኖር ሰው አልነበረችም። ኑሮዋ ሁሉ፣ ሀያቷ ሁሉ፣ እድሜዋ ሁሉ ለሰው ነው የኖረችው። እኔ እንዲያውም ብዙ ጊዜ እሰላቻለሁ። ምክንያቱም እኔ እዚህ ሀገር ላይ ስኖር ብዙ ጊዜ ስራና ስራዬን ብቻ ነው። ከስራዬ ውጪ ሰዓት፣ ትርፍ ሰዓት ካለኝ ብቻ ነው ማንኛውንም ነገር ማድረግ የምችለው። እና ሰዎችንም ለመርዳት ይሁን ሰዎችንም እንዲረዱ ቪዲዮ ለመስራት ይሁን ከስራዬ ውጭ ነው። ስራ ካለብኝ tension ነው የሚሆነው። አይምሮዬ የራሱ እረፍት አይኖረውም ያንን ስራ ካልጨረስኩ። እና ብዙ ጊዜ መሲ ትደውልና እንደዚህ እንደዚህ ሰይዶ የሆነ ቦታ ሄደን ቪዲዮ መስራት አለብን ስትለኝ እኔ ስራ አለብኝ አልችልም ምናምን ካልኳት፣ ወይ ሰይዶ ለላይኛው ቤትህ እኮ ይሆናል፣ ሁሌ አንተ ለዱንያ ብቻ ነው እንዴ የምትሮጠው፣ አንዳንዴም ለሰማይ ቤት ስራ ትለኝና ያው ታዝናናኝ ታስቀኝና ይዛኝ ትሄዳለች። በቃ ይሄ ነው። ከደግ ጋር የዋለ ደግነት ይጋባበታል፣ ከመልካም ጋር የዋለ መልካምነት የኔ። እና መሲ ዓለም አልቅሶላታል፣ ዓለም አዝኖላታል። የሚያውቃትም የማያውቃትም ነው ያዘንላት። መሲ ዓለም ሊያለቅስላት የቻለው ወይንም በመሞቷ ይሄ ሁላ ሰው ያዘነው ከጠንካራ ብሔር ስለተወለደች፣ ሀብታም ስለሆነች ወይ በእምነቷ አይደለም። በመልካም ስራዋና በአዛኝነቷ፣ በሩህሩህነቷ፣ ለሰዎች ያላት ስነ ምግባር፣ ለሰዎች ያላት respect አክብሮት፣ ለሰዎች ያላት አዛኝነት፣ ይሄ ነው ሰው ሁሉ እንዲያለቅስና እንዲያነባ ያደረገው። እኛም በቻልነው አቅም ሰዎች በእኛ መሞት የሚያለቅሱብን የሚያለቅሱልን እንጂ የሚያለቅሱብን እንዳይሆን መጣር መቻል አለብን። በምንችለው አቅም ዘር፣ ብሔር፣ ሃይማኖት ሳንመርጥ ሰው ብቻ በመሆናችን፣ ሰው ብቻ በመሆናቸው ለሰዎች ልናዝን፣ ሰዎችን ልንረዳ፣ ሰዎችን በቻልነው አቅም ልንረዳ ይገባል። በተለይ social media የምንጠቀም ሰዎች የ social media platform ዛሬ እጃችን ላይ ሞባይል ስላለ፣ ጀዋል ስላለ፣ የፈለግነውን ቀርጸን መላክ ስለቻልን ብቻ የሰዎችን ብሔር attach የሚያደርግ፣ እምነት የሚጎረብጥ፣ ሰዎችን በማንነታቸው የሚያንጓጥጥ፣ ሰዎችን በተፈጥሯቸው የሚያንጓጥጥ አይነት ነገሮች፣ ሰዎችን የሚያስቀይም አይነት ነገሮች ከመልቀቅ እንዲሁም ከመስራት መጠንቀቅ መቻል አለብን። ዛሬ እኛ በየሚዲያው በየ social media ው የለቀቅነው ቪዲዮ ለትውልድ የሚተላለፍ ነው። ነገ የሚያሳፍር፣ አንገት የሚያስደፋ፣ አንገታችንን ቀና አድርገን የምንሄድበት ስራ መስራት አለብን። እኛ ቀርቶ ልጆቻችን በእኛ ስራ፣ እኛ በምንሰራው ስራ አንገታቸውን ቀና አድርገው እንዲሄዱ የሚያደርግ ነገር ነው መስራት ያለብን። ለሰዎች መልእክት ማስተላለፍ ካለብን የዛ አይነት መልእክት ነው ማስተላለፍ ያለብን። እንግዲህ ያው መሲ ወደ ኢትዮጵያ ስኬድ አልሸኘዋትም። ምክንያቱም እኔ ስሄድ አንተን ቻው ማለት አልችልም፣ ስንመለስ እንገናኛለን ነበር ያለችኝ። ያው እመለሳለሁ ብላ ሄደች። የአላህ ስራ ሆኖ አልተመለሰችም።
ልትመለስ ቀናቶች ነበሩ የቀሯት የተወሰኑ። ልትሞት አካባቢ በቅርብ ደውላ ሰይዶ ወላሂ ናፍቀኸኛል፣ እስከማገኝ ቸኩያለሁ፣ በቅርብ ግን እመጣለሁ እና ምን አይነት ቪዲዮ እንደምሰራ አዘጋጅቼልሃለሁ እያለች እየቀለደች ከቀናት በፊት ከ2 ቀን ከማረፏ በፊት ከኔ ጋር ራሷ አውርተናል። ይሄ ነው እንግዲህ የኛ ህይወት እዚህ ድረስ ናት። እንኖራለን ብለን ለፍተን ለፍተን መኖር ሳንጀምር ያው እናልፋለን ማለት ነው። ስናልፍም ግን ቢያንስ በቻልነው አቅም ጥሩ ስራ ሰዎች የሚያዝኑልን አላህ ይማረው፣ አላህ ይማራት፣ ፈጣሪ ይማረው መባል ራሱ ትልቅ ነገር ነው። ወይ እንዲህ አይነት ሰው ነበር ተገላገል ነው የምንባል አይነት ሰዎች እንዳንሆን በቻልነው አቅም እንጣረላለሁ። ሀዘን አብዝቶ ማዘን ሀዘን ይተካል ይባላል እና በእርግጥ የመሲ ሀዘን ወላሂ በጣም በጣም ነው የከበደኝ። ምክንያቱም መሲ በሄድኩበት ቦታ ሁሉ አለች። ካፍቴሪያውን ሳየው እሷን አስታውሳለሁ። መኪና ውስጥ ስገባ እሷን አስታውሳለሁ። በየሄድኩባቸው መንገዶች ሁሉ፣ ቪዲዮ በሰራችኝ መንገዶች ሁሉ በዛ ሁሉ ትዝታ አለች እና አንዳንዴ መላመድ ከመዋለድ በላይ ነው ይባላል። በጣም ከባድ ነው። ሰዎች እኔ ብዙ ጊዜ ደጋግመው የሞተባቸውን ሰዎች ቪዲዮ እየሰሩ ሲለቁ ለምንድን ነው እንደዚህ የሚያደርጉት እል ነበር። የእውነት ህመማቸውን ለካ ያስታገሱ እየመሰላቸው ነው እንደዛ የሚያደርጉት። እውነት ነው፣ ሀቅ ነው። እኔ የመሲ ቪዲዮዎች የመሲ ፎቶዎች post አድርጌ ደጋግሜ post ባደርግ አልጠግብም። ግን ያው በቃ ጥሩ አይደለም የሚለው ነገር አይምሮዬ ላይ ስላለ ነው እንጂ በቃ በየሰዓቱ share ባደርገውና የሆነ አጽናኝ comment ኦችን ባነብ ደስ ይለኛል እኔ ራሱ። እና የወዳጅ ሞት፣ የጓደኛ ድንገታዊ ሞት፣ ቅጽበታዊ ሞት አይደለም ለወዳጅ ለጠላት አይግጠሙ። ሰላም ሁኑ። መልካም ቀን ይሆንላችሁ። ለመሲ ወዳጆችም ሆነ ቤተሰቦች ሁሉ መጽናናትን እመኛለሁ። ሰላም አለይኩም።